ሰላም ወገኖቼ፣ እንደምን አላችሁ? በያላችሁበት የከበረ ሰላምታ ይድረሳችሁ በማለት ዛሬ የነቢዩ ሙሐመድ መፎከሮች፣ መፎከሮች አይደል የሚባለው አይደል? አማርኛ እንትን አለኝ እንዴ? የነቢዩ መሐመድ መፎከሮች የሚሉ ትምህርት ይዤላችሁ ቀርቤያለሁ። እንደምታውቋቸው እኒህ ኢማም ታህዊዲ ተብለው የሚጠሩ የአውስትራሊያ የእስልምና ተጠሪና የእስልምና ዋና እንትን በኃላፊነት የሚሰሩ በመላው አውስትራሊያ የታወቁ ኢማም ታህዊዲ ናቸው። ስለዚህ የሙሐመድ መፎከሮችን ያሰሙናል። እኔም ደግሞ ልተረጉምላችሁ ቃል በሰማይ ቃል በምድር ብዬ መጥቻለሁ። እናት አባቶቼ፣ እህት ወንድሞቼ፣ ወገኖቼ፣ ሰሚ ጆሮ ይስጠን፣ አስተዋይ ልቦና ይስጠን ተብሎ እንደሚባለው በአባቶቻችን ያን እየተመኘሁ ከዚህ ትምህርት ብዙ አትርፈን እኛ ተጠቅመን ሌሎች ወገኖቻችንን እንደምንጠቅም በማመንና በመመኘት ይሄንን ፕሮግራም ይዤላችሁ ቀርቤያለሁ። ኢማም ታህዊዲ ማን? ኢማም ታህዊዲ ይባላሉ። እሺ፣ ምንድን ነው ፕሮግራማቸው ያላችሁ እንደሆነ ልውሰዳችሁ። Okay፣ ወደ ሚስተር ቲክቶክ ወስዳችሁና የታውሂዲን ትምህርቶች በጋራ አብረን እንመለከታለን። በጋራ አብረን እንማራለን። በጋራ አብረን እንጠቀማለን።
I want the Grand Mufti to answer me. What does
የግራንድ ሙፍቲው የሳዑዲ የእስልምና ዋና ተጠሪው መልስ እንዲሰጠኝ እፈልጋለሁ ይላሉ ኢማም ታሁዲ። ለምን? ምንድን ነው የሚሰጣቸው?
I know they will say it took it out of context.
አዎ አውቃለሁ። ሙስሊሞች በሙሉ ይህንን በ context ኡ ወይም ደግሞ በ background ታሪካዊ አውዱን ሳይጠብቅ ነው ይህን ጥቅስ ያመጣው ብለው ሊከሱኝ ይችላሉ ይላሉ ኢማም ታሁዲ።
I'm an imam and I've taken it out of context.
አሃ፣ እኔ ደግሞ ልነግራችሁ የምወደው እኔ ኢማም ነኝ። ስለዚህ የማነበውን አረበኛ out of context background ኡን ሳላውቅ ነው የምናገረው። አስተውል ወገኔ ይላል ኢማም ታሁዲ።
Explain, please. قال رسول الله صلى الله عليه وآله والذي
የአላህ መልእክተኛ፣ አላህ መልእክተኛ እንዲህ ሲል መሐመድ ተናገረ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲል ተናገረ ይላል። እንዲህ ሲል ተናገረ። ማን? ተመልከቱ፣ አድምጡ።
نفسي بيده
ነፍሴ በእጆቹ በሆነው በእርሱ እምላለሁ ይላል።
وددت أني أقتل في سبيل الله ثم أحيا ثم أقتل ثم أحيا ثم أقتل ثم أحيا ثم أقتل.
Wow! ثم أحيا ثم أقتل ثم أحيا ثم أقتل ثم أحيا ثم أقتل ثم أحيا ثم أقتل። Wow! ምን ማለት ነው ወገኖች? እንስማስ።
What does that mean?
ምን ማለት?
It means that Prophet Muhammad says,
ይህ ማለት ነቢዩ መሐመድ እንዲህ ይላል ብሎ ተናግሯል። ይሄ ንግግር ከማንም የመጣ ሳይሆን ከማን ነው? ከነቢዩ መሐመድ ነው። እሺ።
By God,
በአላህ እምላለሁ፣
I wish that I could be killed for the
ይህን እመኛለሁ ብገደል፣ ለአላህ ስል ብገደል፣
sake of Allah, then brought back to life,
እንደገና ደግሞ አምጥተው በምድር ላይ ቢያስቀምጡኝ፣ እንደገና ሌላ ህይወት ብሰጥ፣ ትንሣኤ ኑሮ ብነሳ ከሞት ከተገደልኩ በኋላ ከሄድኩ በኋላ እንደገና ተመልሼ ብገደል፣
then killed,
እንደገና ብገደል፣
brought back to life,
እንደገና ተመልሼ ወደ ህይወት ብመጣ፣
then brought back to life,
እንደገና ብገደል፣ እንደገና ተመልሼ ብመጣ፣
then killed once again,
እንደገና አሁንም ብገደልና ተመልሼ ብመጣ፣
go become a martyr and you go and you get your 72 virgins.
እዚህ ያን ሁሉ ካረኩ በኋላ ሰማዕት ሁኜ፣ ሰማዕታት ሁኜ ወደ አላህ ተመልሼ 72 ደናግልቶችን ብቀበል ይሄ ምኞቴ ነው ይላሉ መሐመድ። ማን መሐመድ? ይህን ሁሉ የሚገደሉት ለምንድን ነው? 72ቱ ሊተኙ ነው። 72ቱን ለመተኛት ምን መገደል አስፈለገው? 72 ለመተኛት ወገኖች እ? እስቲ መልሱልኝ ወገኖች፣ እስቲ ተወያዩ። ምንድን መገደል ያስፈልገዋል በምድር ላይ? አራት ወሰደ፣ 11 ነበሩት አደለ እንዴ? ምን መምጣት መገደል፣ እንደገና መምጣት፣ እንደገና መገደል፣ እንደገና መምጣት፣ እንደገና መገደል፣ እንዲህ recycle እየተደረገ እ? የሚገደለው ለምንድን ነው? እሺ እንቀጥል።
And this is not something that we are just reading. This is not a magazine. This is Sahih al-Bukhari.
ይሄ አባባል ከጋዜጣ የመጣ አይደለም። ከተራ ከምድራዊ ጋዜጣ የመጣ ሳይሆን ከሳሒህ አልቡኻሪ ታማኝ ከሆነው ምንጭ፣ ከቁርአን ቀጥሎ ትልቅ ቦታ ካለው ከሳሂህ አልቡኻሪ ነው የመጣው።
The authentic
ይህ እኮ በጣም እውነተኛ የሆነው የተረጋገጠ authentic original የሆነ መጽሐፍ ነው። Original ምንድን ብገደል ብመጣ እንደገና ብገደል እንደገና ብመጣ እንደገና ብገደል እንደገና ነፍስ ቢሰጠኝ ብመጣ እንደገና ብገደል እንደገና ነፍስ ቢሰጠኝ ብመጣ የነቢዩ መሐመድ መፈክር።
Means authentic.
ይሄ authentic ነው።
After intense filtration for 1200 years,
ብዙ ምርምርና ብዙ ጥናት ካደረጉ ከአበጥረው ካወጧቸው ዋና የእስልምና ትምህርቶች እነዚህን እናገኛለን።
this is what we have now come with to form the religion of Islam.
ይሄ ነው የእስልምናን ሃይማኖት ሊመሰርት በምድር ላይ የመጣው መጽሐፍ ይህ ነው።
So when you see its non-stop attacks towards the West,
ስለዚህ ካሁን ጀምሮ ይላሉ ኢማም ታህዊዲ፣ አስተውሉ። በምዕራቡ ዓለም ላይ ያለ ማቋረጥ ጉዳት ሲደረግ፣ የእስልምና ፍንዳታ ሲደርስ፣ ጥፋት ሲደርስ፣ አጥፍቶ የመጥፋት ሲደርስ ይህን አስቡ። ይህንን ጥቅስ በልባችሁ ይመላለስ ይላሉ። እውነታቸውን ነው እንዴ? አዎ፣ ምክንያቱም ይህ ነው ነው የሚሉት። እሺ።
You know why? Because they themselves wish to die, come back to life, to die.
ይሄው እንግዲህ ታስ አውቋችሁታል፣ ገብቷችኋል። የምትሰሙ ሁሉ ገብቷችኋል፣ ሰምታችኋል ማለት ነው። ምክንያቱም ነቢያቸው የሆነውን እነሱም ለመሆን ስለሚመኙ ቢሞቱና እንደገና ተመልሰው ቢመጡ፣ ቢገደሉ እንደገና ተመልሰው ቢመጡ፣ unalive ቢደረጉ እንደገና ተመልሰው ቢመጡ፣ unalive ቢደረጉ እንደገና ተመልሰው ነቢዩ እንደሆነው እሱ በሄደባት የሞት መንገድ የጥፋት መንገድ ለመሄድ ቃል ለሰማይ ቃል ለምድር ብለው ተነስተዋል ይላል። ምን አይነት ቃፊር ነው ባካችሁ!
Again, come back to life and die and come and
መሞት እንደገና መምጣት፣ መጥፋት እንደገና መምጣት፣ መሄድ እንትን ማለት እንደገና መጥፋት። ምን አማርኛ እኮ እንዳልናገር አደረገኝ ቲክቶክ የምንናገረውን በትክክል እንዳንተረጉም እንኳን። ያ ለማንኛውም ይሄው unalive መሆን እንደገና መምጣት፣ unalive መሆን እንደገና መምጣት፣ ሌላ ህይወት እንደገና ትንሣኤ፣ ትንሣኤ ለሞትና ለጥፋት፣ ትንሣኤ ለውድቀት፣ ትንሣኤ ሰዎችን ከምድር አስወግዶ ራሱን መወገድ አጥፍቶ መጥፋት ማለት ነው። ይሄ ነው የነቢዩ ምኞት።
Stop this love for death that they have.
ይህ ለሞት ያላቸው ትልቅ ፍቅር የመጣው ከዚህ ነው። ለምን? Love for death፣ ለሞት ያላቸው ፍቅር፣ ፍቅር ፍቅር አላቸው፣ የሚነድ ፍቅር። ለምን? ለሞት።
I don't know where it comes from.
የት እንደመጣ እንጃ እንጃ።
Do you know where it comes from?
የት እንደመጣ ታውቃላችሁ?
This book.
ይህ መጽሐፍ ነዋ።
When you wonder what is the root for terrorism, this
እንግዲህ ስታስቡና ስትደነቁ ምንድን ነው የአጥፍቶ ጠፊዎች የአሸባሪዎች ምንጭ ምንድን ነው ብላችሁ ስትጨነቁ ይህን መጽሐፍ ተመልከቱት። ይሄ ነው፣ ይህ ነው ይህ መጽሐፍ ይኸው ይዤዋል።
book. This here. When the Muslim is taught that your prophet wishes to die and come back to life,
ሙስሊሞች በሙሉ ሲማሩ ነቢያችሁ unalive መደረግ እንደገና መምጣት፣ unalive መደረግ እንደገና መምጣት፣ እንደገና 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 ሁል ጊዜ እየተመላለሰ እድሜ ልኩን እንደዛ መሆን ማለት ይህን ሲማሩ ነቢያችን የሆነውን እኛ ምን ሆናለን? ክርስቶስ ምን ይላል? ጌታ ኢየሱስ እኔ ማነው ጳውሎስ ምን ይላል? እኔ ክርስቶስን እንደምመስል እኔን ምሰሉኝ ይላል። ወይም ደግሞ ጌታ ኢየሱስ የሰማይ አባታችሁ ፍጹም እንደሆነ ፍጹማን ሁኑ ይላል። እኛ ለፍቅር፣ ለመዳን፣ ለሕይወት፣ ለዘላለም ሕይወት፣ ለዘላለም በረከት፣ ለዘላለም ደህንነት፣ ለዘላለም ክብርና ለሰው ልጆች ሁሉ መልካምነት ይህን እግዚአብሔርን የመምሰል ምኞት አለን። የጥፋቱ ደግሞ የሞቱ ደግሞ ሞትን የሚመስል ምኞት አላቸው።
Once again, just in order to die again.
ይህን ሁሉ የሚሆነው እንደገና ለመሞት ነው።
You can't blame the 15-year-old and the 17-year-old and the
እንግዲህ አንድ 15 ዓመት የሆነው ወጣት አጥፍቶ ቢጠፋ እሱን አይደለም የምትወቅሱት።
22-year-old.
አንድ 17 ዓመት የሆነው አጥፍቶ ቢጠፋ እሱን አይደለም የምትወቅሱት። አንድ 22 ዓመት የሆነው አጥፍቶ ቢጠፋ እሱን አይደለም የምትወቅሱት።
To want to go and blow themselves up.
ሄደው እንትን ቢሉት ቢያፈነዱትና ፈንድተው ቢጠፉ እነሱን አትውቀሱ።
You cannot blame them.
እነሱን አይደለም። ይሄ መጽሐፍ ነው።
Book is in Australia.
ይሄው በአውስትራሊያ ምድር ላይ እየተሸጠ ያለው በጣም ውድ እኮ ነው። ይህ መጽሐፍ እኮ ለመግዛት ማንኛውም ድሃ ሰው አይገዛውም። የሞት መጽሐፍ ለመግዛት ምክንያቱም ሳሂህ አልቡኻሪ ማለት በጣም ትልቅ መጽሐፍ፣ ነገር ግን የመርዝ የጥፋት እና የአጥፍቶ ጠፊነት እንትን መመሪያ ተግባራዊ ማድረጊያ መጽሐፍ ነው።
When I show you the ABC says I'm playing
ይሄ እንግዲህ ይሄ ነው ይሄ ነው በቃ ይሄ ነው ዋናው ነገር ይሄ ነው። የአላህ ነቢይ መፎከሩ ይሄ ነው። የአላህ ነቢይ መፎከሩ ይሄ ነው። መፎከሩ ይሄን ይመስላል። የዛሬውን ትርጉም አቅርቤላችኋለሁ። በርቱ ወገኖቼ። ግን ጌታ ኢየሱስ ክርስቶስ ማቴዎስ 5ን አንብቡ። ማቴዎስ አንብቡ። ማቴዎስ 5ን እባካችሁ ሂዱና አንብቡ። ሙስሊም የሆናችሁ okay አንብቡ። ኢየሱስ እንዴት አይነት ማር እንደሆነ፣ ወርቅ እንደሆነ፣ እጹብ ድንቅ እንደሆነ፣ በቃል የማይገለጥ ትምህርትን እንደሚያስተምር፣ ለነፍሳችሁ የሚናገራት ትምህርት፣ ለውስጣችሁ የሚናገረው ትምህርት፣ የጌታ ትምህርት፣ የኢየሱስ ክርስቶስ ትምህርት፣ የሕይወት ትምህርት wow ነፍስን ያረሰርሳል። ስለዚህ ወደ እውነቱ ወደ ክርስቶስ ኑ። ወደ ብርሃን አምላክ ወደ ኢየሱስ ክርስቶስ ኑ። ከሞት መፎከር ውጡ። ኢየሱስ ከሞት ሊያድነን መጣ። ሌባው ሊያርድ ሊሰርቅ እና ሊያርድ ሊያጠፋ እንጂ ለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ማቴዎስ ወንጌል 10፣ የዮሐንስ ወንጌል ምዕራፍ 10 ቁጥር 10። ሌባው ሊሰርቅ ሊገድል ሊያጠፋ ይመጣል። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ ሰላምን እሰጣችኋለሁ። እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም አለ። ሰላም የሰላም አምላክ የፍቅር አምላክ ጌታ ኢየሱስ ይጠራችኋል። ስለዚህ ወደ እርሱ ኑ። ከሞት ቃል ኪዳን ከሞት ጋር ያለውን ቃል ኪዳን ስበሩት፣ አስወግዱት። ከሕይወት ጋር ቃል ኪዳን አድርጉ እላችኋለሁ። ደህና ሁኑልኝ ወገኖቼ፣ እወዳችኋለሁ። Share አድርጉ፣ like አድርጉ፣ subscribe አድርጉ። በሌላ ፕሮግራም እስክንገናኝ ድረስ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።